ደህና ነኝ አልሐምዱሊላህ። አዎ እኔ ሴት ነኝ። በጣም ነው የማመሰግነው መጀመሪያ ስለመለስክልኝ በጣም። እና ልጁ ወንድሜ ነው፣ የኔ ሟቹ ወንድሜ ነው ለእኔ። እና ግድያው ላይ ሰርግ ነው፣ እውነት ነው፣ ሰርግ ላይ ነበር። እና አንድ አካባቢ የሚኖሩ ሰዎች ናቸው ሁለቱም። እና እንትኑ የተፈጠረው ግድያው ቃሉ ወረዳ ላይ ነው። ቃሉ ወረዳ ላይ ደሬንሳ የሚባል ቦታ አለ። ትንሽዬ ከተማ ነች። እና ግድያው የቆየ ጸብ አለ። እሱ ልጁ ጋር ሳይሆን፣ ሟች ልጅ ጋር ሳይሆን የሟች አባት ጋር ነው ቂም የነበረው። ጭራሽ ልጁ ገና ሕፃን ልጅ ነው፣ 30 አመቱ ነው። ይሄ ግድያ ደግሞ ቂማቸው የተያዘው ከዛ ከ30 አመት በፊት የነበረ ቂም ነው። አብረው ነጋዴ ናቸው። ጫት አብረው ይነግዳሉ፣ አብረው ይበላሉ still ማለት ነው። ከዛ የሆነ ሁለተኛ ተጣልተው ነበር የሆነ ሰዓት ላይ። ከዛ በኋላ በሽማግሌ ታርቀው አብረው ሙሽራ በልተዋል። የልጁ ሙሽራ ይሄ ገዳይ ልጁ አግብቶ አብሮ ሙሽራ በልቷል። ይሄ ሟች ምንም እሱ ጋር ቂም የሚባል ነገር አልነበረም። የነበረው የሟች አባት ጋር ነበረ እና አውቆ ነው ሰርግ ላይ የገደለው፣ ጠብቆ አቂሞ ማለት ነው። ማለት ሶስት ወንድሞቹ ጋር ነበር ሰርግ የሄደው ሟች። ከሶስቱ ወንድሞቹ ጋር ሁለቶቹ እንሂድ፣ ሁሴን እብራሂም ይባላል፣ እንሂድ ሰርጉ አብቅቷል እንሂድ ሲለውት ገዳይ ይሄ ገዳይ አይ እሱ አይሄድም፣ ጥፍር አስቆርጦ ነው የሚሄደው ብሎ ያስቀረዋል ልጁ። ይሄ ልጅ ወጣት ነው፣ ይቀራል። ጥፍር ቆረጣ ላይ የሚያስጠላ ባህል አለና ጥይት ወደ ላይ ይተኮሳል። ይሄ ወሎ ላይ የሚደረግ ባህል ነው እና ወደ ላይ ጥይት እየተኮሰ ነው ልጅየው። በጣም የተመታበት አጭር ቪዲዮ አለ። ያንን ልልክልክ እችላለሁኝ። በቃ ሴራው ብሬክስ የተቀነባበረ መሆኑን የምታውቀው ልክ ይሄ ገዳይ ሰውዬ ወደ ላይ እየተኮሰ ሶስት ጊዜ ወደ ላይ ሲተኩስ እዛ ያለው ሰው እየለቀቀለት ቦታ ልክ ልጁ ላይ ሲደርስ ቀጥታ ፊት ለፊት ነው የገደለው። ከገደለው በኋላ ያ ሟቹ ሲወድቅ ማንም ያነሳው የለም። ቀጥታ ገዳይ ሲሄድ የሟቹን መሳሪያ የገዳይ ልጅ ነው አንስቶበት የአባቴ መሳሪያ ነው ብሎ ይዞበት ሄደው። ከዛም በኋላ ደግሞ ግድያው እዛ ልጁ ከወደቀ በኋላ የሟች ቦታ ቆጠማ ይባላል። ከደሬንሳ ቢያንስ የ5 ኪሎ ሜትር ርቀት አለው። እዛ ድረስ ሬሳውን አንስተው ወደዛ ሲወስዱት ይሄ ገዳይ ለፖሊስ ደውሎ ባርቆብኝ ገድያለው ሰው እና እኔ ሊገሉኝ ነው ቤተሰቦቹ ብሎ ይደውላል ለቃሉ ወረዳ ፖሊስ። ብሬክስ እዚህ ላይ ነው የሚያሳዝነው ነገር። ሁለት ፓትሮል ፖሊስ መጥቶ የገዳይን እቃ እንዳይቃጠልበት ወይም ምንም ነገር እንዳይሆንበት ንብረቱን አስጠብቆ ጭኖ ወደ ከተማ ያሸሻል፣ ወደ ኮምቦልቻ ከተማ። ነገር ግን እሱም መሳሪያ ጨምረው ሰጥተው ለገዳይ ነው የተመለሱት። ይሄው አንድ ወር ሊሆነው ነው ብሬክስ። ሌላ ሁለት ፖሊስ ነው የገደለው፣ ጭማሪ ገሏል። ሁለት ፖሊስ ምንም አልተያዘም። አሁንም እየፈለገ ነው። ወጣቱ ወንድሞች አሉን ከታች፣ እነዛም ወጣቶች ናቸው። እነዛንም ሊያጠፋ ይችላል። አሁንም በጣም ሕግ እየተከላከለለት ያለ ነገር ነው። በጣም ያሳዘነን ጉዳይ ይሄ ነው። ሌላም ልጅ ሰርጉ ላይ እሱንና ሴት ልጅ መጥቷል። ያችም ሞታለች። ሁለት ገሏል በሰርጉ እንኳን። ከሰርጉ በኋላ ደግሞ ሁለት ፖሊሶች ጨምሮ ነው የገደለው፣ አራት። እኔ ችግር የለውም፣ ድምፄን ሚዲያ ላይ ብታወጣውም ባታወጣውም ለእኔ normal ነው። ብቻ ፍትህ የሚገኝበትን ነገር። ደህና ነኝ አልሐምዱሊላህ። አዎ እኔ ሴት ነኝ። በጣም ነው የማመሰግነው መጀመሪያ ስለመለስክልኝ በጣም። እና ልጁ ወንድሜ ነው፣ የኔ ሟቹ ወንድሜ ነው ለእኔ። እና ግድያው ላይ ሰርግ ነው፣ እውነት ነው፣ ሰርግ ላይ ነበር። እና አንድ አካባቢ የሚኖሩ ሰዎች ናቸው ሁለቱም። እና እንትኑ የተፈጠረው ግድያው ቃሉ ወረዳ ላይ ነው። ቃሉ ወረዳ ላይ ደሬንሳ የሚባል ቦታ አለ። ትንሽዬ ከተማ ነች። እና ግድያው የቆየ ጸብ አለ። እሱ ልጁ ጋር ሳይሆን፣ ሟች ልጅ ጋር ሳይሆን የሟች አባት ጋር ነው ቂም የነበረው። ጭራሽ ልጁ ገና ሕፃን ልጅ ነው፣ 30 አመቱ ነው። ይሄ ግድያ ደግሞ ቂማቸው የተያዘው ከዛ ከ30 አመት በፊት የነበረ ቂም ነው።
አብረው ነጋዴ ናቸው። ጫት አብረው ይነግዳሉ፣ አብረው ይበላሉ still ማለት ነው። ከዛ የሆነ ሁለተኛ ተጣልተው ነበር የሆነ ሰዓት ላይ። ከዛ በኋላ በሽማግሌ ታርቀው አብረው ሙሽራ በልተዋል። የልጁ ሙሽራ ይሄ ገዳይ ልጁ አግብቶ አብሮ ሙሽራ በልቷል። ይሄ ሟች ምንም እሱ ጋር ቂም የሚባል ነገር አልነበረም። የነበረው የሟች አባት ጋር ነበረ እና አውቆ ነው ሰርግ ላይ የገደለው፣ ጠብቆ አቂሞ ማለት ነው። ማለት ሶስት ወንድሞቹ ጋር ነበር ሰርግ የሄደው ሟች። ከሶስቱ ወንድሞቹ ጋር ሁለቶቹ እንሂድ፣ ሁሴን እብራሂም ይባላል፣ እንሂድ ሰርጉ አብቅቷል እንሂድ ሲለውት ገዳይ ይሄ ገዳይ አይ እሱ አይሄድም ጥፍር አስቆርጦ ነው የሚሄደው ብሎ ያስቀረዋል ልጁ። ይሄ ልጅ ወጣት ነው ይቀራል። ጥፍር ቆረጣ ላይ የሚያስጠላ ባህል አለና ጥይት ወደ ላይ ይተኮሳል። ይሄ ወሎ ላይ የሚደረግ ባህል ነው እና ወደ ላይ ጥይት እየተኮሰ ነው ልጅየው። በጣም የተመታበት አጭር ቪዲዮ አለ። ያንን ልልክልክ እችላለሁኝ። በቃ ሴራው ብሬክስ የተቀነባበረ መሆኑን የምታውቀው ልክ ይሄ ገዳይ ሰውዬ ወደ ላይ እየተኮሰ ሶስት ጊዜ ወደ ላይ ሲተኩስ እዛ ያለው ሰው እየለቀቀለት ቦታ ልክ ልጁ ላይ ሲደርስ ቀጥታ ፊት ለፊት ነው የገደለው። ከገደለው በኋላ ያ ሟቹ ሲወድቅ ማንም ያነሳው የለም። ቀጥታ ገዳይ ሲሄድ የሟቹን መሳሪያ የገዳይ ልጅ ነው አንስቶበት የአባቴ መሳሪያ ነው ብሎ ይዞበት ሄደው። ከዛም በኋላ ደግሞ ግድያው እዛ ልጁ ከወደቀ በኋላ የሟች ቦታ ቆጠማ ይባላል። ከደሬንሳ ቢያንስ የ5 ኪሎ ሜትር ርቀት አለው። እዛ ድረስ ሬሳውን አንስተው ወደዛ ሲወስዱት ይሄ ገዳይ ለፖሊስ ደውሎ ባርቆብኝ ገድያለው ሰው እና እኔ ሊገሉኝ ነው ቤተሰቦቹ ብሎ ይደውላል ለቃሉ ወረዳ ፖሊስ። ብሬክስ እዚህ ላይ ነው የሚያሳዝነው ነገር። ሁለት ፓትሮል ፖሊስ መጥቶ የገዳይን እቃ እንዳይቃጠልበት ወይም ምንም ነገር እንዳይሆንበት ንብረቱን አስጠብቆ ጭኖ ወደ ከተማ ያሸሻል፣ ወደ ኮምቦልቻ ከተማ። ነገር ግን እሱን መሳሪያ ጨምረው ሰጥተው ለገዳይ ነው የተመለሱት። ይሄው አንድ ወር ሊሆነው ነው ብሬክስ። ሌላ ሁለት ፖሊስ ነው የገደለው፣ ጭማሪ ገሏል። ሁለት ፖሊስ ምንም አልተያዘም። አሁንም እየፈለገ ነው። ወጣቱ ወንድሞች አሉን ከታች፣ እነዛም ወጣቶች ናቸው። እነዛንም ሊያጠፋ ይችላል። አሁንም በጣም ሕግ እየተከላከለለት ያለ ነገር ነው። በጣም ያሳዘነን ጉዳይ ይሄ ነው። ሌላም ልጅ ሰርጉ ላይ እሱንና ሴት ልጅ መጥቷል። ያችን ሞታለች። ሁለት ገሏል በሰርጉ እንኳን። ከሰርጉ በኋላ ደግሞ ሁለት ፖሊሶች ጨምሮ ነው የገደለው፣ አራት። እኔ ችግር የለውም ድምፄን ሚዲያ ላይ ብታወጣውም ባታወጣውም ለእኔ normal ነው። ብቻ ፍትህ የሚገኝበትን ነገር